ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ውዶቼ፣ ሰላማችሁ በያላችሁበት ይብዛ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም like፣ share በማድረግ አበረታቱኝ እላለሁ። ፍቅርን ከጥላቻ በጣም ጠንካራ ነው። ፍቅርን የሚጠይቀው ብቸኛ ስጦታ ፍቅርን ብቻ ነው። ወዳጅነት ልክ እንደ መስታወት ነው። የተሰበረውን ሽርፍራፊ ለመያዝ ስንል ራሳችንን ከመጉዳት ይልቅ ለአመለካከታችንን መጠንቀቅን ነው። ቅናት የሚፈጥረውን ፍቅር ሳይሆን ራስ ወዳድነትን ነው። ፍቅራችን በሱ ልክ እንደሚያካፋ ዝናብ ነው። ነገር ግን ፍቅራችን ከተንከባከብነው እንደዛው ልክ እንደ ወንዝ ጎርፍ በጎርፍን ያደርገዋል። በፍቅር ለመውደቅ የመሬትን ስበት ሰበብን አይሆንም። አበባን ትወዳለህ፣ ግን አበባውን ትቀነጥፈዋለህ። እንስሳም እንደዛው ትወደዋለህ፣ ግን የእንስሳ ስጋውንም ትበላዋለህ። አፈርም እንደዛው፣ አፈር መሬቱን እንወደዋለን፣ ግን አንድም ቀን አፈሩን ሲሸረሽር ልክ እንደ ራሴ ነው ብለን አፈሩ እንዳይሸረሸር አንንከባከበው። ቅናት ከፍቅር ይበልጥ ለራስ ወዳድነትን ቅድሚያ ይሰጣል። አብዝተን መስራት ሳይሆን የምንሰራውን ነገር በፍቅር መስራትን የበለጠ መስዋዕትነትን ያስከፍላል። እንደዛው የበለጠ መልስም የበለጠ ጥንካሬም ይሰጠናል። ማንም ሰው አይናችን ውስጥ ሊገባ ይችላል። ነገር ግን ልባችን ውስጥ ዘልቆ የሚገባው አንድ ልዩ ሰው ነው። የሰውን ነፍስ የሚኖርበትን ሳይሆን ባፈቀራት ነው። ፍቅርን ህመም ሊፈውሰው የሚችለው ብቸኛው ሐኪም የፍቅር ያፈቀረው ሰው ብቻ ነው። ፍቅር በጭፍን ይፈጠራል። ጓደኝነትንም ግን በእውቀትን ቢፈጠርም ፍቅር ምንም እንደሆነ ካወቅኩኝ ማወቄን በአንቺ ምክንያት እኮ ነው ብሎም ፍቅርን ያሞግሳታል። የሚያፈቅር ልብ ምን ጊዜም ወጣት ነው። በቅናት ጊዜህን አታባክንም። አንዳንዴ በጣም ትቀድማለህ፣ አንዳንዴም በጣም ትዘገያለህ። ማፍቀርን የምርጫና የውሳኔ ጉዳይን አይደለም። በፍቅር መቆየት ግን ነፃ ምርጫና ነፃ ውሳኔ ነው። በማግባቴ ደስተኛ ነኝ፣ ምክንያቱም እድሜ ልኬ የምመነዝረውን በጎ ፍቅረኛ፣ በጎ ፈቃደኛ ማግኘትን ምንኛ መታደል ነው። ፍቅር ማፍቀርን የተሻለ የሚሆንበት ምክንያቱ ማፍቀር በውስጡ እርግጠኝነት ስላለህ ነው። ፍቅር እስከፈቀዳችሁለት ድረስ ይጓዛል። ገደብ የሌለው ዘላቂ የሆነ ፍቅር ይስጠን። አንተ ትክክለኛ ነህ ለመባል ሌላ ሰው መሳሳት የለበትም። የፍቅር ትክክለኛውን ጥልቀቱን የምትረዱበት ያቺ የመጨረሻዋ የመለያየዋ ሰዓት ስትደርስ ነው። ትዳር ያዙ። ትዳር በጎ ነው። ትዳር ከባድ ነገር ነው። ወይም የሞቀ ትዳር ይሆንላችኋል፣ ወይም ደግሞ በደስታ ትኖራላችሁ፣ ወይም ደግሞ እንደዛው ትጨቃጨቃላችሁ። ብቻ ትዳር ይሁን። እንደ ማንኛውም ሰው ከሚያፈቅራቸውና ከሚያዩዋቸውን ሰው በፍቅር አትውደቁ። እውነተኛ አፍቃሪ የማንነታችንን አሉታዊ ጉድፍ ልኬትን አውቆ አንኳኩቶ ከጎናቸው የማይለይ እውነተኛ አፍቃሪ ነው። አንድ ገልቱ ያላትን ሴት ለሌላኛው ምርጥ ሴት ትሆናለች። አንዱ ጀዝባ ነው ያለችው ወንድ እንደዛው ለሌላኛው ምርጥ ባል ይሆናል። በማፍቀር ውስጥ ፈታኙን ነገር የመለያየበት ወቅት መድረሱን መረዳትን መቼ እንደሆነ መቼ እንደምንለያይ ስናውቀው ብቻ ነው። ፍቅር እድሜ ልክ ልታገኘው ከምትፈልገው ሰው ጋር እንድትኖር የሚያደርግህ ወሳኙ ነገር ፍቅር ብቻ ነው። ግን ካለሱ መኖርም ስለማትችል ፍቅር መታደል ነው። ፍቅር ታሪክ ነው። አድንቀው። ትዳር ስትመሰርት ይህን ጥያቄ ለራስህ ማቅረብ አለብህ። በእርጅና እድሜን ከዛች ሴት ጋር በደንብ እየተግባባሁ እኖራለሁ? አዎ አረገዋለሁ የሚልን ራስህን አድንቀው። ፍጠር፣ ሁን፣ ውደድ፣ አፍቅር። ፍቅር በጣም ከባድ ነገር ነው። የማይገኝና የማይደሰስ ፍቅር ብቻ ነው። ማፍቀርና መፈቀርን ተፈጥሯዊ ሕግ ነው። ማንም ከዛን ስበት ሊያመልጥ የማይችል ትልቅ ወሳኝ የሆነ ትልቅ ጥልቅ ያለው ፍቅር ብቻ ነው። ፍቅር የወረት መፍራትን ሳይበግረው የሚያነቡትን ብቸኛ አበባ ፍቅርን ብቻ ነው። እውነተኛ ፍቅር ማለት አለመለያየት ማለት አይደለም። ይልቅስ ፍቅረኛችን ለተለያያችሁ እንኳን በፍቅር መጽናናትንና የእውነት የምታፈቅሩትን ሰው የፈለገ ብትለያዩትና የፈለገ ቢበድላችሁ የምትወዱትና ይቅር የምትሉበት ወሳኝ የፍቅር ህይወት የፍቅር ልብ እንዲኖራችሁ ነው። ታማኝ ሴቶች ወይም ታማኝ ወንዶች ሁሉም አንድ ናቸው። ታማኝነታቸውን እንጂ ባሎቻቸውን ፈጽሞን አያስቡትም። ፍቅር ለሴት ልጅ ሙሉ የህይወትን ታሪኳ ሲሆን ለወንዱ ግን የህይወቱን አንድነት ትዕይንትን ነው። ያላዘለቀ ፍቅር ወደ እውነተኛ ፍቅር አንድ እርምጃ ወደፊት እንደመራም ይቆጠራል። የማይበጅህን ሰዎችን ያክልም መውደድና ከቻልክ የበጁህን ወዳጆችን ምን ያክል ልትወዳቸው እንደምችል ያስተውልሃል። ፍቅርም ጊዜ ትሰጠዋለህ፣ ሰዓትም እንደዛው። የእውነት ፍቅር እውነተኛ ልብህን ያበረታልሃል፣ እንደዛው ያደነድንሃል። ፍቅር እመነው፣ ያዘውም፣ ተንከባከበው። አንዳንዴ በጎዳና ማደግን በመውደቅና መነሳትን በመሸነፍን ማሸነፍን እንድንመራ መከራና ስቃይ ፈተናን የተወሳሰበበት የፍቅር ጠንካራ ሰው እንዲያደርግህ የሚያደርግህ ወሳኙ ፍቅር በጎዳና ብቻ ታገኘዋለህ። ሰዎችን ይህን አባባልም ይጠቀሙበታል። ደህንነትን በበር ሲገባ ፍቅር በመስኮት ዘሎ ይወጣልን ብለው ይህን አባባል ይጠቀሙበታል። ቦታህን በፍቅር ቅመመው፣ አሳምረው፣ ሁሉም ሳህንህን በደስታ ይሞላዋል። ደብዳቤ የፍቅር መቀስቀሻ ዝንጉ የሆነ ከባድ ሀሳብ ይሰጥሃል፣ ያስተላልፍልሃልም። ጽጌረዳ አበባ የፈለገን እሾኳንም ማክበር አለበት። እንባ ልብን ሊገልጻላቸው የማይችለው ታላላቅ ቃላቶችንም አሉት። እውነተኛ ፍቅር መሆንን እንደዚያውን የምንረዳውም የደስተኛ ተካፋዩን እንኳን ሳይሆን የምናፈቅረውን ሰው ደስታና ሁሌም ሀዘንን ቢሆን ተካፍለን አብረን የምንሆንበት የፍቅር ጊዜያችን ብቻ ነው። ፍቅር መስዋዕትን ላዝም መክፈል አለብን። ጊዜ ደስ ጓደኝነት ሲያጠነክረው ፍቅርና ገን ያላላል። በአውቶቡሱም በባቡሩም ሆነ ከሰውም ለመድረስ አትሩጥ። ሌላውን ሲያልፍ ሌላኛው ይመጣልሃል። ፍቅር የያዘውን አዛውንት ልክ እንደ ክረምትን አበባ ነው። ቅናት እንደ ሳቅ የሚያስፈራው ነገር የለውም። ፍቅር ዙሪያውን የእሾህን ብዙ ከበውት ልክ እንደ ጽጌረዳ ውብ የሆነ የእሾህ አበባን ስታየው እንደሚያምር እምቡጥ ጽጌረዳ ነው። ፍቅር ህይወት ነው። ፍቅር ካመለጠ ህይወት አመለጠ ማለት ነው። አረጋግጥልህ የምፈልገው ነገር ቢኖር ምን ያክል እንደሚያፈቅርሽ፣ ምን ያክል እንደሚያፈቅርህ፣ አንቺን ካጠገቤ ርቀሽን ዓለም ምን ያክል ባዶ እንደሆነ ብሎ ሲገልጽልህ የእውነት ያፈቅርሃል። አዎ ተቀበለው፣ እመነው። ፍቅር በብዙዎቹ ከንፈር ውስጥ ያለ ግን በጥቂቶቹ ልብ ውስጥ የምትኖር ትልቅ ጥልቅ የሆነ ደስታ ነው። ሴቶች ፍቅር ከሌሉበት ሀብት ይልቅ ፍቅር የሞላበት ድህነትን ምረጡ። አንተም ምረጥ። ፍቅር መተርፈፍ ወዲያውኑ ያልፋል፣ እጥረቱን ግን ዝንተ ዓለምን ያልፈዋል። ሴት ልጅ የምትወደውን ከምታገባ የምትወዳትን የሚወዳትን ብታገባ እንደሚሻላት ነው። እውነተኛ ፍቅር ፈጣን ከገነት በታች ለሰው ልጅ የተሰጠው ስጦታ እንቁ የሆነ ወሳኙ የፍቅር ስጦታ ነው። ሁሉም ጓደኛ የሆነ ሰው የኔ የሚለውን ጓደኛ የለውም። ፍቅር አይደለም እውር እውርስ ቅናት ነው። ቅናት የፍቅር መቃብር ነው። ፍቅር የማያውቀው ሰው ሙዚቃ ለእርሱ ምንድን ነው? ፍቅር የሚጀምረው ትርፍን ወይም ውለታን ሳንፈልግ መስጠት ስንጀምር ብቻ ነው። ይህ እውነተኛ ፍቅር ማለት ይህን ብቻ ነው። የምትረሳውን ወይስ የሚረሳህን መርሳት ግዴታችን ስለሆነ የማንረሳውን ግን አስፈላጊ ነው። እውነተኛ ፍቅር ሊያሸንፈው የሚችለው ምንም አይነት ገደብ የለውም። ፍቅር ቃላት ብቻ እንደ ጦር ሳይሆን ፍቅርን ለመጀመሪያ ቀላል ሲሆን ለመጨረሻ ግን እጅግ ከባድ፣ በጣም
ለመጀመሪያ ቀላል ሲሆን በድርጊት ማሳየት ነው። ፍቅር ለአፍቃሪዎቹ
ይከፍላቸዋል፣ ዋጋም ያስከፍላል ነው።
ከባድ ሸክም ነው።
በትንሽ ውደድ።
ውደደው ያዘው፣ ግን ለረዥም ጊዜ አፍቅር።
ቅናትና ፍቅር እህትማሞች ናቸው። ውደደው።
የስሜቶችን መግለጫ ቅኔ ነው።
የምታፈቅረውና የምትወደውን ሰው ስታገኘው ያም ያክል ዋጋ ታገኘዋለህ፣ ያም ያክል ዋጋ ይከፍልልሃል። ያዘው፣ ተንከባከበው። ፍቅር ልክ እንደ አበባ ነው። ኮትኩተው አሳድገው። ፍቅር ማለት ያፈቀራችሁትን ሰው ዓይንን ተመልክታችሁ የምትሹትንን ነገር በሙሉ መልእክቱን ስታስተላልፉለት ብቻ ነው። ፍቅር ገና እንደሚያደርገውን ጉንጩን እንደሚስምን ያማረ ልጅን አጠገባችሁን የሚሰጣችሁ ትልቅ ውለታ ፍቅር ብቻ ነው። ፍቅር መያዝና በጣም ቀላል ነው። ከፍቅር መውጣት ግን እጅግ መራራና ከባድ ውለታ የሚያስከፍል ትልቅ ነገር ነው። ወንዶች ሴቶችን የሚያፈቅሩትን ያክል ሰማያዊ ዓለም ቢያፈቅሩ ኖሮ መላእክቶችን ያስቀምጡልን ነበረ። ራሴን የምወደውን ያክል ሌላ ሰው ወድጄ አላውቅም። ገንዘብ ፍቅር ስለማይገዛልህ ለገንዘብ ብዙ ደስታ አትስጠው። ብዙ ደስታ ከሰጠኸው የምታፈቅረውን ያሳጣሃል። ፍቅር የማይገኝበት ገንዘብ ብቻ ነው። ሰዎችን ለማየት ከፈለግ የዳንስ ምሽትን አዘጋጅ፣ ግን ፍቅር አታገኝበትም። ቅናት ሲመገብ ያደገ ፍቅር አሟሟቱ በጣም ከባድ ነው። ከማያዘልቀን ፍቅረኛ ስትለያይ የተነካ ጊዜ ሁሉም ሰው ባለቅኔ ይሆናል።
በፍቅር
ማንም ሰው በፍቅር ወደቀ ብለህ አትኮንነው። ፍቅር የማታውቀው ሳታውቀው ጊዜ ገደብ የሌለው እውነተኛ ፍቅር ሳታስበው ስለሚመጣብህ ድንገት እኔ ጋር ቢመጣስ የሚለውን አስብ። ያም ሰው በፍቅር ስለወደቀ አትኮንነው። እውነተኛ አፍቃሪ ነው። እውነተኛ አፍቃሪ ፍቅር ያሸንፋልና ለፍቅር ንቀት የሌለው እውነተኛ የሆነ ህይወትን የሚያስደስት ትክክለኛ የህይወት መንገድ እንዲኖርህም ተመኝ። አፍቅር፣ ውደድ፣ ዝለግበት፣ ፍቅርም ተንከባከበው። ልክ እንደ ጽጌረዳ አበባ እሾኋን እንደሚወጋህ እሾህ አበባውን ወድኸው እሾሁን እንደማጠላው ተንከባከበው፣ ውደደው፣ ያዘው።